የሚባለው ዘር አጥፊ ቡድን አንተንም ማንነትም ሊቀጣህ ሊቀማህ ጫፍ ላይ ደርሷል። ስለዚህ ከተሸነፍ ባሪያ ሆነ እንኳን እንድትቀጥል ጠላቶቻችን አይፈቅዱልን። ከተሸነፍን፣ ይህን ትግል የምንሸነፍ ከሆነ ባሪያ ሆነን እዚህ ምድር ላይ እንድንኖር ራሱ ጠላቶቻችን አይፈቅዱልንም። ምክንያቱም እንጀራ መጋገር ጋግሮ መብላት የማይችል ማህበረሰብ፣ ኦሮሞ የሚባል ማህበረሰብ እንጀራ እንዲጋግር አድርጎት፣ ቁጭ ብሎ መሽናት የማይችልን ማህበረሰብ ቁጭ ብሎ እንዲሸና አድርጎት፣ ዛሬ እንደ ጠላት ፈርጆ እርሻ በምን አይነት መንገድ መታረስ እንዳለበት የማያውቅ ማህበረሰብ እርሻ አርሶ እንዲበላ ማድረግ ያለበትን ነገር ይህን የስልጣኔ ባለቤት የሆነው ማህበረሰብ እንዲጠፋ ያደረገን አካል ዛሬ ላይ ቆመን እኛ ፊት ለፊት ገጥመን ማሸነፍ ካልቻልን ባሪያ ሆነን ራሱ እዚህ ምድር ላይ እንድንኖር አይፈቅዱልንም። ውሸት አይደለም፣ ይሄ ውሸት አይደለም፣ እውነት ነው። መሬት ላይ ያለውን እየተደረገ ያለውን ነገ ከዚህ በኋላ ምን ይመጣል የሚባለውን አድማ በታኝ ናቸው፣ የወረዳ ሚኒሻ ናቸው፣ ካቢኔ ናቸው የሚባሉት ሰዎች መጥተዋል። ትናንትና እዚህ አፋፍ ላይ ያለች ቤት ውስጥ ተመልከቷት። ቤቱን ውጡና የተሰራውን ግፍ ተመልከቱ። እዚህ ቤት ውስጥ ወጣችሁ የሆነች ቤት አለች፣ ጥበቃ ይሁን ምን እንደሆነ አላውቅም። ልክ እነሱ ቦታውን ካስለቀቅን በኋላ ቦታው ላይ ደርሻለሁ። ቪዲዮ ቀርጬ መረጃ ቲቪ ላይ ድረስ ወጥቷል። ስለዚህ ለህዝብ ነው የምንታገለው ነው የሚለን። ሚዲያ ላይ ቁጭ ብሎ እናንተን ቢሰበስብ ለህዝብ እታገላለሁ ይላል። ለህዝብ የሚታገል አካል ህዝብ እያሰቃየ ነው እንዴ? ለህዝብ የሚታገል አካል የህዝብ ንብረትን እያጠፋ ነው አይደለም። ውሸት ነው፣ ውሸት ነው። በጊዜያዊ በሆነች ሳንቲም የተሸወደ ራሱንም ማንነቱንም የሸጠ አላስፈላጊ ቡድን፣ አላስፈላጊ ስብስብ ነው። አላስፈላጊ የሆነ ነገር ውስጥ ገብተዋል። ከኛው አብራክ ውስጥ የወጡ የኛው ወንድሞች ናቸው። እኛን በየተራራው ምናምን እያስገድሉን ህዝባችን ሊያስጨፈጭፉ እየተንቀሳቀሱ ያሉት። ስለዚህ ምን ያስፈልገናል ማለት ነው? አሁንም እኛ እነዚህን ሰዎች በጋራ ቆመን ኃይል ልንል ይገባል። አይፈቅዱልንም፣ ምክንያቱም ያጠፉናል። በይቅርታና በልመናም አይተውንም። ሁለተኛ አማራ አንሆንም ብንላቸውም ሩህሩህ አይራሩልንም። ምንም አይነት ለኛ ያላቸው ቦታ የለም። ዓለምም ብትሆን ለተሸናፊዎች ቦታም ዳቦም የላትም። በዚህ ሰዓት በዚህ በ21ኛው ክፍለ ዘመን ያሸነፉ ጠንካራ የሆኑ ብቻ ናቸው እየኖሩ ያሉ። እኛ ደግሞ ቀድመን የበቃን ቀድመን የነቃን ህዝብ ልጆች ነበርን አይደል? አሜሪካ ከመመስረቷ በፊት ደብረ ብርሃን ተመስርታለች። ደብረ ኢባ ነበረ። ከአሜሪካ ታሪክ በላይ ደብረ ብርሃን ከተማ ተመስርታ ነበር። ዛሬ ላይ ግን አሜሪካ ከዓለም ሀያላን ሀገር ከምትባል ውስጥ አንዷ ነች። ለምን ይሄ ሁላ ነገር የተደረገው? የራሱ የሆነ ትልቅ የሆነ ሴራ አለበት። ያን ሴራ ደግሞ ማህበረሰባችን ወይ ህዝባችን ሳይሆን ይህን ለዚህ ሴራ ተጠያቂው መሪ ነን እያሉ።